ተሸሸኩኝ ሲለው እግዚአብሔር ምን አለው? ራቆትን እንደሆንክ ማን ነገረህ አለው። አዳም ራቆቱን እንደሆነ የነገረው የበላው ዛፍ ነው። ዛሬ የበላው ዛፍ የበላው ትምህርት ራቆትን እንደሆንክ ይነግርሃል። መጽሐፍ ሲናገር ድል የነሳው ከሕይወት ዛፍ እንዲበላ እሰጠዋለሁ። የሕይወት ዛፍ ከበላ የሚገልጥልህ የሚስጥር ስርዓት አለ። አሁን አንዳንድ ጊዜ ሰው ከሕጉ ዛፍ ቀንጥሶ ይበላና ከሕጉ ዛፍ ከበላ የምታወራው የሕጉን መንፈስና የሕጉን ሰው ነው እንጂ ከዚህ ውጪ ልንናገር አንችልም። ስለዚህ ጳውሎስ ሲናገር ለኤፌሶን ሰዎች፣ by the way ጳውሎስ ኤፌሶንን ቤተክርስቲያን የመሰረተ እሱ ነው። የታሰረም በኤፌሶን ነው። ብዙ ዋጋ ከፍሏል። ለኤፌሶን ሰዎች ሲነግራቸው እናንተ ይላችኋል በሰማያዊ ስፍራ ተቀምጣችኋል፣ በሰማያዊ በረከት ተባርካችኋል፣ ኃጢአታችሁ ተሰርዮላችኋል። እንዲሁም ይላል ያላችሁ እምነት፣ ያላችሁ ፍቅር፣ ያላችሁ ጽናት ተወራ ይላቸዋል። ከዛ በኋላ ይላቸውና ይሁላ ካለ በኋላ ነገር ግን አላቸው ለእናንተ የልቦናችሁ አይኖች ካልበሩ የመጥራቱ ተስፋ ምን እንደሆነ ልታውቁ አትችሉም። ስለዚህ ለእናንተ የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ ይላቸዋል። ኢየሱስ በምድር በነበረ ጊዜ በአገልግሎቱ መዓት ሰዎች ወደ 5,000 ሰዎች የሚሆኑ ከ5,000 በላይ ወንዶ ሰዎች ያጋፉት ነበረ። ገረገራው የሚባል ነገር አለ በኦርቶዶክስ ሲባል ሰው ቤተክርስቲያን ብዙ አብዛኛው ጊዜ፣ sorry ስለ ቋንቋዬ፣ አብዛኛው ጊዜ ውቃቤ የሚባል ነገር ታውቃላችሁ? ያለባቸው ሰዎች ቤተክርስቲያን ስለማይገቡ ዙሪያ ዙሪያውን ሲዞሩ ገረገራውን ዞሩ ይባላል። እና አንዳንድ አማኝ ገና ገረገራ ነው የሚዞረው እንደ ውቃቤ እንዳለበት ሰው። አሁን እንደ 5,000 ነው የሚዞረው። ከ5,000 ግን ቀረብ ያለ በ12ቱ መካከል ደግሞ አለ። ከ12ቱ ደግሞ inner circle የሚባል አለ። Inner circle የሚባለው ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደ ተራራ ወጣ ብሎ inner circle ውስጥ ያሉ አሉ። እንደ ቀደም ደግሞ እናቴ እንዳለው እንደ ጳውሎስና እንደ ዮሐንስ ደግሞ ከ inner circle ኡ ደግሞ ጠጋ ብለው more intimacy ያላቸው ሰዎች አሉ። አሁን እኛ ከገረገራ ወጥተን ከ12ቱም ወጥተን ወደ inner circle ኡ ገብተን ከ inner circle ኡ ደግሞ እኛና አብ አንድ spot ላይ እንድንቆም የሚያደርገን የመገለጡ የሚስጥር ስርዓት ነው። ሚስጥር ካልተገለጠ ግን ምንድን ነው የሚሆነው ማለት ነው? ልክ ገረገራዎቹ እንደ 12ቱ inner circle ኡ ሳንገባ እንቀራለን። ታዲያ ጳውሎስ ሲነግራቸው ምን ይላቸዋል? እናንተ ተቀመጣችሁ ተባረካችሁ ካላቸው በኋላ ይሄ ብቻ አይደለም በክርስቶስ የተሰራው፣ በዚህ ቦታ ጎዝጉዛችሁ አትቀመጡ ገና አላቸው። ጳውሎስ ሲነግራቸው የልቦናችሁ አይኖች ሲበሩ አላቸው የመጥራቱ ተስፋ እኔ እኮ ያየሁት ነገር አለ አለ። እስከ ሶስተኛው ሰማይ ድረስ ተነጠቅኩኝ። ሰው የማይሰማውን ነገር ሰማሁ። ልናገር እንኳን ጭንቅ ነው። ልክ እኔና እናንተን እንደማይ መንፈስ ዓለም ገብቶ አይቶ መጥቷል። ታዲያ ምን ይላቸዋል? ታዲያ የልቦናችሁ አይኖች ካልበራ፣ የሚገርማችሁ ሚስጥር ካልተገለጠ፣ የልብ አይን ካልበራ የሚሆነው ምንድን ነው? ምንም ነገር ያለን ጉልበት አናውቀውም። አንድ ምሳሌ ልንገራችሁ። ሁለት ሰዎች ናቸውና አብረው ይኖራሉ። Roommate ናቸው፣ ወንዶች ናቸው ማለት ጓደኛማቾች። እና አንደኛው ከስራ ሲወጣ ከስራ ወጥቶ አንደኛው ቤት ነው እና አንደኛው ከስራ ወጥቶ መንገድ እያቋረጠ ሌላ ሰዎች ካጠገቡ አሉና አንደኛው ስልክ አለ ሲናገር ስልክ እያወራ መብራቱ ቀይ ነው አለ። ልክ ሲሄድ አለ አንድ መኪና መጥቶ እላዩ ላይ ወጣና በፊቱ ጨፍልቆ ሰውየውን በጣም መቶት በቃ ሰውየው ሲጮህ ምናምን አየና ይሄኛው ስላየ ተሳቆ ተጨንቆ እቤት ገብቶ ላለው roommate ኡ ይነግረዋል። በጣም የሚያስገርም ነገር አየው። መብራት ነው፣ ቀይ መብራት፣ ስልኩን ይዣለው፣ ስልኩን ይዟል እያወራ ነው፣ ቀይ ነው። ሳያውቀው ልክ ሲገባ መኪና መታው። በጣም በቃ ታዲያ ሲለው ጮኸ ምናምን እያለ ሲነግረው ያኛው ኧረ እባክህ እያለ ምግብ ይበላል። በጣም ያሳዝናል። እያየ አይሻገርም ይላል። ከዛ ይሄኛውን ብላ ሲለው እንዴት አድርጌ ልብላ አለው። ያየው ነገር ምን አደረገው? ሰቀጥጠው። አሁን አንድ ነገር ላመጣላችሁ ነው። እዚህ ጋር የሁለቱ ሰዎች ልዩነት ይሄኛው እየሰማ ያለው information ነው። ራሱን በዛ ነገር ውስጥ ምን አላደረገም? አላስገኘም። በዛ ቦታ state of being ኡ የለም። ስለዚህ ምንም አይመስለውም። ኦ no ይገርማል፣ እያየ አይሄድም እያለ ምን ያደርጋል? ይበላል። ያኛው ግን ራሱን አሁን ልዩነት information እና revelation። Information ከሆነ አንተን እዛ ውስጥ አይከትህም። በደንብ ስሙኝ። Information ከሆነ አንተን እዛ ውስጥ ምን አያደርግም?
አይከትም። ስለዚህ የሚያደርግ ምንድን ነው? ልክ እንደ theory ብቻ ይነግርሃል። ጳውሎስ ሲናገር የልቦናችሁ አይኖች ሲበራ ግን አለ፣ የልባችሁ አይኖች ሲበራ ግን፣ አንዴ ስሙ። ሄሮድስ መጽሐፍ ቅዱስ ሲናገር ስለ ኢየሱስ ሰምቶ ነበርና ሊያየው ይመኝ ነበረ፣ ምልክትም እንዲያደርግለት ፈለገ ይላል። ጲላጦስ ራሱን አላስገኘም። Information ነው የሰማው። ስለ ክርስቶስ የሚያውቀው በ information ደረጃ ነው። ከ objective reality ውጪ ምንም የሚያውቀው ነገር የለም። ወደ subjective reality አልቀየረው። ስለዚህ ጲላጦስ ሰምቶ ስለነበረ ዜናውን፣ ኦ ይሄ ነው እንደ ኢየሱስ የተባለው ብሎ ኢየሱስ ደግሞ ምን አለው? ራስን በእኔ ውስጥ ካላስገኘ አለና ምንም ነገር ሊያደርግለት አልፈለገም ይላል። ምን ልላችሁ መሰላችሁ? ምን ልላችሁ መሰላችሁ? የሚስጥር መገለጥ ሲኖር ራሳችሁን በዛ ነገር ውስጥ እንድታስገኙ ያደርጋችኋል። መጽሐፍ ሲናገር በጭንቃቸው እርሱ ተጨነቀ ይላል። ምን ማለት ነው? በጭንቃቸው እርሱ ተጨነቀ ሲባል አንተ ስትጨነቅ ክርስቶስ ዝም ብሎ አይደለም ያየው፣ አንተን ወክሎ፣ አባባሉ ገብቷችኋል? አንተን ወክሎ በጭንቃቸው ተጨነቀ የሚለው ቃል አንተን ወክሎ ራሱን እዛ አስገኘ። የሚስጥር መገለጥ ማለት አንተን ወስዶ እዛ እንድትገኝ ያደርግሃል። ቆይ አንድ ምሳሌ ልንገራችሁ፣ መጽሐፍ ቅዱሳዊ ጳውሎስ ሲናገር ዕብራውያን 13 ላይ እናንተ አለ የታሰሩትን ስታስቡ አለ ራሳችሁ እንደታሰራችሁ ሆናችሁ፣ የተጨነቁትን ስታስቡ ራሳችሁ እንደተጨነቃችሁ ሆናችሁ ቁጠሩ። ምን ማለቱ መሰላችሁ? እስረኛን ስታስብ በ information ደረጃ ካለ የምትመጣው ዝም ብለህ ለማየት ብቻ ነው። ነገር ግን የሰውየው እስረኛነት እንዲገባ ካስፈለገ አንተ በሱ ጫማ ውስጥ ግባና ሰውየው መታሰሩ፣ በብረት ውስጥ መቀመጡ፣ ማዘኑ፣ ያ ነገር ሊገባ የሚችለው በሱ ጫማ ውስጥ ስትገባ ነው። ስለዚህ ምን ይላል ጳውሎስ ሲናገር፣ እናንተ አለ እንደታሰራችሁ ሆናችሁ ተመልከቱት አለ። አሁን መጽሐፍ ሲናገር አሁን የምናወራው ነገር ከ information ልንወጣ ነው። አብዛኛው ጊዜ ክርስቶስ ሰዎች ሞተ፣ ተሰቀለ፣ ተነሳ፣ ይሄ የማንም reality ነው። ሁሉ ሰው ምን ያደርገዋል? ያውቀዋል። ነገር ግን ሁሉም ሰው ቢያውቀው፣ ነገር ግን ወደዚህ reality ውስጥ፣ ወደዚህ state of being ውስጥ ራሱን ሰው ስላልከተተ የተሰራው ስራ በእኛ ላይ ውጤት ሳያመጣና ሳይገለጽ ይቀራል። እንግዲህ ጳውሎስ ሲነግራቸው ምን ይላቸዋል? ታዲያ የምጸልይላችሁ ጸሎት አለ፣ የልባችሁ አይኖች ሲበሩ አለ። ኦ እስቲ አንድ ሰው አሜን ይበል። ሲበሩ አለ። አያችሁ፣ የልብ አይን ካልበራ አስቸጋሪ ነው። ወይ ደግሞ የመገለጥ መንፈስ ካልመጣ አስቸጋሪ ነው። እስቲ አንድ ነገር ልንገራችሁ። አሁን ለምሳሌ እኔ ቃል ሳወራችሁ ይሄ ቃሉ የተላከበት ጉልበት አለ። አንዴ ስሙኝ ማውራው። ቃሉ የተላከበት ጉልበት አለ። የምን አይነት ጉልበት? የእግዚአብሔር ጉልበት። አሁን ቃሉ የተላከበት ጉልበት አለ። ምሳሌ ልስጣችሁ አንዴ። መክብብ ሲናገር አንድ ድሃ ነበር ይላል። ከተማውን ሁሉ አዳናት። ከተማውን ካዳነ በኋላ ድሃ ስለሆነ ቃሉ አልተሰማችም። የተላከበት የቃሉ ጉልበት የድሃ ጉልበት ነው። አገኛችሁ ማውራው ነገር? ሰውየው ምንድን ነው? ድሃ ነው። ቃሉ ምን አላደረገችም? ለምን? ቃሉ ምን የለውም? ሰው አለ አይደል እንዴ? ተናገሩ። ድሃ ስለሆነ ቃሉ ምን የለውም? ጉልበት የለውም። ስለዚህ ነገር አዳነ። ድሃ ስለሆነ የድሃው ቃል አልተሰማችም። ለምን? ጉልበቱ የድሃ ጉልበት ነው። እንደገና መክብብ ሲናገር ከንጉስ ቃል ጀርባ ብዙ ኃይል አለ ይላል። ለምንድን ነው የንጉስ ቃል ጉልበት ያለው ስትል ከቃሉ ጀርባ ምን አለ? የተላከበት ጉልበት እምቢ ብትል ያስገድዳል። ለምን? መንግስታት መጥተው፣ ጦረኞች መጥተው፣ ወታደር መጥተው ያስገድድሃል። መጽሐፍ ሲናገር እንደገና የሟርተኛው ቃል ይላል አይደል እንዴ? አሁን የሟርተኛው ቃል የተላከበት የምን ጉልበት አለ? የአንድ የጨለማ ዓለም ምን አለ? ጉልበት አለ። ልክ እንደዛ አሁን መጽሐፍ ሲናገር ቃሉ የተላከበት ምን አለ ማለት ነው? ጉልበት አለ። ጳውሎስ ሲናገር እንዲህ አላቸው፣ እናንተ አለ የኔን ቃል አለ እንደ ሰው ቃል አልተቀበላችሁም፣ እንደሚሰራ እንደ እግዚአብሔር ቃል ተቀበላችሁ። እንደ ሰው ቃል ብትቀበል ኖሮ የቃሉ ጉልበት ምን ይሆናል? የሰው ያህል ይሆናል። ቃሉን ግን ስትቀበለው የቃሉን ጉልበት የእግዚአብሔር ጉልበት ከሆነ ቃሉ የማ ይሆናል? ያንተ ይሆናል። ስለዚህ አሁን ቃሉ የተላከበት ጉልበት ባሳያችሁ ለሚሰሙት ሁሉ ጸጋን ይሰጥ ዘንድ ይላል። ይሄ ጉልበት የተላከበት ገብቷችኋል? የአልፋው ጉልበት፣ ሃሌሉያ፣ የኦሜጋው ጉልበት ስለሆነ አንተ ጋር ሲመጣ አንተ የምትቀበለው ቃል እንደ ሰው ቃል ከሆነ ቃሉ የሰው ጉልበት ሆኖ ወደ አንተ ይቀየራል። ነገር ግን የምትሰማው ቃል የሚስጥሩ መገለጥ እንደ እግዚአብሔር ቃል ከሆነ ቃሉ የተላከበትን ጉልበት ምን ያደርጋል? ይፈጽማል። ክብር ለእግዚአብሔር ይሁን። ታዲያ ይሄን የማወራላችሁ ለምንድን ነው? ይሄ ሰው አማኙ በእግዚአብሔር ቤት መኖር ብቻ ሳይሆን ጳውሎስ እንዳለው ተባረካችሁ፣ ተቀመጣችሁ፣ እምነታችሁ ተወራ፣ ጽናታችሁ ተወራ፣ ፍቅራችሁ ተወራ። አሁን የሚወራ ነገር አለ በአማኝ ዘንድ። Okay ድነዋል፣ ሁሉም እሺ አማኝ ድነዋል። Okay ጸድቀዋል። Okay ሰማይ ይገባል። Okay ነገር ግን ጳውሎስ ምን ይላቸዋል? No, no, no አላቸው። የተላከበት ያ የወንጌል ጉልበት አለ። የልቦናችሁ ዓይኖች ካልበራ ግን በመባረክና በመቀመጥ በእምነታችሁ መወራትና በጽናት ብቻ ተቀምጣችሁ ትቀራላችሁ። ነገር ግን የእግዚአብሔር ነገር እንደ አንጡራ ሀብት ስለሆነ፣ ሃሌሉያ፣ እስቲ አንድ ሰው አሜን ይበል። እንደ አንጡራ ሀብት ስለሆነ የምታወጣው የሚስጥር መገለጥ፣ የምታገኘው ጉልበት የአንተ እንዲሆንና የአንተ እንዲበዛ የሚያስፈልገው ነገር ነው። አይኖቻችን መብራት አለባቸው። የሚስጥር ስርዓቱ መከፈት አለበት። Okay፣ እስቲ አንድ ነገር ልንገራችሁ። አብዛኛው ጊዜ ሚስጥር ካልተገለጠ የሚሆነው ነገር ልንገራችሁ። ለምሳሌ የኤማውስ መንገደኞች አይደለ እንዴ እየጠወለጉ ይሄዱ ነበረ እና እየጠወለጉ ሲሄዱ ኢየሱስ ምን አላቸው? ስሙ አላቸው። ተገለጠና በሕግ በነቢያት በመዝሙራት የተነገረውን አታስተውሉን? ምን አላቸው? ምን ልላችሁ ነው? እነሱ መሆን የሚገባቸው ቦታ አለ። መሆን የሚገባቸው ቤት ነው በኢየሩሳሌም። ነገር ግን ወዴት እየሄዱ ነው? አያችሁ፣ ሚስጥር ካልተገለጠ ሰዎች direction ይስታሉ። Direction በሳቱ ጊዜ መመለስ የላቸውም። ለምን? የሚስጥር መገለጥ ካልመጣ ሰውየው ምን አያደርግም? አይመለስም። ልክ እንደዛ የሚስጥር መገለጥ አሁን ስለሌለ አማኙ ባልሆነ direction ምን እያደረገ ነው? እየሄደ ነው። ሚስጥር ካልተገለጠ፣ በሕግ በመዝሙር በነቢያት የተነገረው ካልተገለጠለት አይኑ በርቶ ወደ ነበረበት ስፍራ ሊመለስ አይችልም። ታዲያ እነሱ ያደረጉት፣ ስሙኝ፣ እነሱ ያደረጉት ሚስጥር ስላልተገለጠ የኤማውስ መንገደኞች በራሳቸው መንገድ ነው የሄዱት። በማን መንገድ? አይሰማኝም። በራሳቸው መንገድ። ስለዚህ በራሳቸው መንገድ ወደ ኤማውስ ነው የሚሄዱት። ጌታ ተገለጠና no no፣ ምንድን ነው በራሳችሁ መንገድ የሚያስኬዳችሁ? ሲገልጥላቸው ነው አይናቸው ሲከፈት ኦ አለ፣ no በራሳችን መንገድ እየሄድን ነው። ሚስጥር ሰው አልተገለጠለት ሰው በራሱ መንገድ ነው የሚሄደው። ክርስትናም በራሱ ነው የሚፈለሰፈው። የእምነት ትርጉሙ የራሱ ነው የሚሆነው። የህይወት ትርጉሙ የራሱ ነው የሚሆነው ሚስጥር ተገልጦ እግዚአብሔር ካላሳየው በስተቀረ። ታዲያ ዮሐንስ አካል እያሳያቸው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እያለ አካል እኮ ነው የሚያሳያቸው። እግዚአብሔር advertise ሲያደርግ የነበረው የሚጠበቀው ተስፋ ይኸውና አካሉ እያለ እየነገራቸው፣ በዛን ሰዓት ግን ይላል የዮሐንስ ደቀ መዝሙር ነበሩ ይላል። አካል ተገልጾ ዮሐንስን የሚከተል ነበር። ሚስጥር ካልተገለጠ በስተቀረ አካል ቆሞ ሰው ዮሐንስን ሊከተል ይችላል። አካል ቆሞ ሰው የዮሐንስን ትምህርት ሊሄድ ይችላል። አካል ቆሞ ሰው በዮሐንስ ጥምቀት ሊጠመቅ ይችላል። ማውራውን ሰምታችኋል። እንግዲህ ታዲያ መገለጥ አቅጣጫን ያስቀይራል። እነሱ ከኤማውስ ይሄዱ ነበረ፣ ወደ ኢየሩሳሌም መለሳቸው። መገለጥ አቅጣጫን ያስቀይራል። የምንሄድበትን መንገድ ምን ያደርገናል? ያስቀይረናል። እስቲ አሁንም አንድ ሚስጥር ልናገር። ስለ ኢየሱስ ሲናገር ምን ብሎ ይናገራል? ስለ ኢየሱስ ሲናገር ዕብራውያን 11 ላይ እርሱ በመስቀል ታግሶ ለምን በፊቱ ስላለው ምን ደስታ። አሁን ደስታን የፈጠረለት ምንድን ነው? ከፊቱ ምን አለ? ከፊቱ ምን አለ? ደስታ አለ። ስለዚህ ከፊቱ ስላለው ደስታ በመስቀል ታግሶ የታገሰበት ምክንያት አንድ ሚስጥር አለ። ከፊቱ ምን አለ? ደስታ አለ። ብዙ ልጆች ወደ ምን ይመጣሉ? አያችሁ፣ የሚስጥር መገለጥ ሲመጣ አሁን ያለህን መከራ ያስረሳል። አሜን በሉ እስቲ አንዴ። አሁን ያለህን ጭንቀትና ጥያቄ ምን ያደርገዋል? ያሳንሰዋል። ሙሴ ሲናገር ብድራቱን ትኩር ብሎ ተመልክቷልና የፈርዖን የልጅ ልጅ በእምነት ምን አለ? እምቢ ያለበት መልሱ ምንድን ነው? ብድራቱን ምን አድርጓል? አይቷል። አያችሁ፣ ሚስጥር ሲገለጥ ብድራትን፣ እስቲ አንድ ሰው አሜን ይበል።
አሜን።
ጳውሎስ ሲናገር እንዴ እኔ እኮ ሳስተምራችሁ አለ ንፋስን እንደሚጎስም አይደለም የምጎስመው፣ ዝም ብሎ እንደሚታገል አይደለም የምንታገለው። የምደርስበት አንድ መልክ አለ፣ የተቀመጠ አብ ያስቀመጠው የልጁ መልክ የምደርስበት መልክ ነው፣ የምሰካበት ነው። ሃሌሉያ። ከዛ የተነሳ የምደርስበት ስላለ ሲናገር ጳውሎስ እሮጣለሁ፣ እደክማለሁ፣ ደጋግሞ የሚናገራቸው እታገላለሁ እያለ የሚነግራቸው ምንድን ነው? የምንደርስበት አንድ የልጁ መልክ አለ። ሚስጥር ካልተገለጠ ግን ሰው የልጁ መልክ ጋር ሳይደርስ ገረገራውን እንደሄዱት ዙሪያ ዙሪያ ሰው ሆኖ ሊሄድ ይችላል። Okay፣ ታዲያ ለዚህ ነው መጽሐፍ ቅዱስ ሲናገር የጥበብና የመገለጥ መንፈስ እንዲሰጣችሁ እጸልያለሁ አለ። ጥበብና መገለጥ ካልመጣ church ወደ dark age እንደገባች አሁንም ቢሆን ሰው ወደ ምን ይገባል? ወደ ጨለማው ዓለም፣ ወደ ጨለማው ጉልበት ይሄዳል። ለምን? ቤተክርስቲያን ወደ dark age የገባችበት መገለጥ በሌለበት ሰዓት ነው። መገለጥ ከሌለ ሰዎች ወደ ምንድን ያሉ? Okay፣ ወደ አንድ ነገር አሁን እንምጣ። ወደ አንድ ነገር እንምጣ። ታዲያ ቃሉ የተላከበት ጉልበት አለ ካልን ገብቷችኋል? የአልፋውን ያክል ጉልበት አለው ካልን፣ ነገር ግን ይሄ ቃል አይናችንን ካልገለጠ ጳውሎስ ሲላቸው እንደ ሰው ቃል አልተቀበላችሁም አላቸው። ሰዎች ይሄን ቃል እንደ ሰው ቃል ሊቀበሉት ይችላሉ። እና አሁን ወደ አንድ ነገር ላመጣችሁ ነው። ይሁን ላይ ያንደረደርኩት ምንድን ነው ያንደረደርኳችሁ ታሪክ እንግዲህ በዘፍጥረት ምዕራፍ 2 እና በዘፍጥረት ምዕራፍ 3 ላይ ሁለት አይነት ሰዎች አሉ። አንዴ ስሙኝ። ዘፍጥረት ምዕራፍ 2 እና ዘፍጥረት 3 ላይ ሁለት አይነት ሰዎች አሉ። ዘፍጥረት 2 ላይ የምናየው ያልወደቀው ሰው ነው። በዘፍጥረት 3 ላይ የምናየው የወደቀው ሰው ነው። የሚገርማችሁ ማንም born again ያላደረገ ሰው ምንም ቢጠበብ ምንም ቢፈላሰፍ የፈለገ ስራ ቢሰራ የሚደርሰው ዘፍጥረት 3 ሰውዬ ላይ ነው። ልድገመው። ማንም ሰው born again ያላደረገ ዳግም ያልተወለደ ምንም ቢፈላሰፍ ምንም እውቀት ቢኖረው ዓለምን ሁሉ ቢያተርፍ የሚደርስበት አንድ መልክ ነው። ዘፍጥረት 3 ሰውዬ ላይ ነው። ከዛ ውጭ ሊያልፍ አይችልም። አሁንም ደግሞ አንዳንድ አማኝ ብዙ ምስጢር ስላልተገለጠ ቶሎ ብሎ ሰው የሚያስበው አንዳንድ አማኝ ደግሞ አዳም በገነት እንደነበረ ዘፍጥረት 2 ላይ ጌታን ሲቀበል ወዲያው ያገኘው ወደ ዘፍጥረት 2 የተመለሰ ይመስለዋል። ኢየሱስ ክርስቶስ የሚስጥር መገለጥ ካልመጣ አሁንም ሰው የሚመስለው መዳን ማለት ወደ ዘፍጥረት 2 ሰውዬ መመለስ አይደለም። አንዴ ስሙኝ፣ አንዴ ስሙኝ። ለምን መጽሐፍ ሲናገር አይን ካልተከፈተ አሁንም አልኳችሁ። መጽሐፍ ሲናገር ምን ብሎ ይናገራል? መጽሐፍ ሲናገር ምን ብሎ ይናገራል? ኤፌሶን 4 ላይ ሰው ከእግዚአብሔር ሕይወት ራቀ ይላል። እንደገና መጽሐፍ ሲናገር የእግዚአብሔር ክብር ጎደላችሁ ይላል። እኛ ስንጀምር ገና ከእናት ከአባት ሰውየው ሲወለድ በመጉደል ነው የጀመረው፣ በጎደሎ ነው የጀመረው። ለምን? ሰው የእግዚአብሔር ክብር ጎደለው። ገና ሲጀምር ኑሮ ከእናትና ከአባት ሰውየው እንደተወለደ በሙታን ነው የሚጀምረው። ለምን? ሙታን ነበራችሁ ይላል። እንደገና ሰው በመጉደል ነው የሚጀምረው። ለምን? ሰው ከእግዚአብሔር ሕይወት ራቀ ይላል። አሁን ትንሣኤ ማለት ይሄ ትንሣኤ ማለት በመስቀል የተከፈተ ዘመን ነው። በደንብ ስሙኝ። ትንሣኤ ማለት ድሮ የነበረ ዘመን አይደለም። አዳም የኖረበት ዘመን አይደለም። አዳም የኖረበት ዘመን የትንሣኤ ዘመን አይደለም። በመስቀል የተከፈተ ዘመን አይደለም። እሱ የኖረበት ዘመን ወደኋላ ብታዩ በንጹህ ሕሊና ዘመን ተፈጥሮ ሰውየው ኖሯል። አሁን ምስጢር ካልተከፈተ እኛ የሚመስለን ወደ ዘፍጥረት 2 ለማደግ ነው ጥረታችን። በምድር ላይ ለመኖርና በአዳም ኪዳን ለመታሰብ ነው። መጽሐፍ ግን ሲነግረን አይናችሁ ካልተገለጠ እኮ ነው የሚለው። አይን ግን ሲገለጥ ራስ ወደ ሆነው ወደ ክርስቶስ ምን በል ይላል፣ እንደግ ይላል። አሁን የምናድገው አንድ መልክ አለ። ወደ አልወደቀው አዳም አይደለም። እሱማ ከመሬት መሬት ነው፣ ሕያው ነፍስ ነው። በመበስበስ ነው የተዘራው፣ እሱ ሟች ነው። ይሄኛው ግን የምንሄድበት ራስ፣ አንድ ሰው አሜን ይበል እስኪ።
አሜን።
የምንሄድበት አንድ ግን ያ መልክ ግን የምንሄድበት መልክ ግን የምናገኘው ግን የተወለድንበት አንድ ዘር አለ። አዎ ይሄኛው አዳም እኮ ከምድር አፈር ነው የተበጀው። ገብቷችኋል? የአንተ ግን inner being ከአፈር የተበጀ አይደለም። ገብቷችኋል? ከማይጠፋ ከማይበሰብስ ዘር ምን አደረጋችሁ? የተወለድክበት ሰማያዊ ዘር ነው። አዳም ሰማይ የፍጥረት ሁለት ሰው ሰማይ ሄዶ አያውቅም። ይሄኛው ዳግም የተወለደ ነው ሰማይ ሄደው። ሃሌሉያ! አያችሁ። ታዲያ የሚስጥር መገለጥ ካልመጣ ሰውየው እንደ ዘፍጥረት 3 እንኳን act ባያደርግ ስለዳነ በዘፍጥረት 2 አይነት act ሊያደርግ ይችላል። መጽሐፍ ግን ምን ይለናል? No, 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 no፣ የምታድጉበት አንድ መልክ አለ። ክብር ለእግዚአብሔር ይሁን። ራስ ወደ ሆነው ወደ ክርስቶስ ምን እንበላለን? አሁን ቅድም ናቲ እንዳለው አንዳንድ ሰዎች ምን ይላሉ? ኦ የእናንተ ትምህርት ይሉናል። አንዳንድ ሰዎች የእናንተ ትምህርት በጣም በቃ አሁን የእኛ እኮ ትምህርት አይደለም። እኛ የምንናገረው ቃሉ የተላከበት ጉልበት አለ። ቃሉ የሰራው ስራ አለ። አንዴ ስሙኝ፣ አንዴ ስሙኝ። ጳውሎስ በኤፌሶን ምን አለ ሲናገራቸው፣ እኔ በሰንሰለት ታስሬያለሁ አለ፣ ግን መልእክተኛ ነኝ አለ። በሰንሰለት የታሰረ አምባሳደር፣ ሌላው እኮ አምባሳደር ነው የሚለው። አሁን ጳውሎስ የሚያው ሰንሰለቱን ነው። ያለህበትን ካየማ ሰንሰለት ነው። እሱ ግን የሚያው no, no, no፣ እኔ አሁን አይደለም የማየው፣ የተሰራውን ስራ ስለማይ ሰንሰለት ለብሼ አምባሳደር ነኝ። ሃሌሉያ! እስቲ አንድ ሰው አሜን ይበላ። አይ ስለዚህ እኛ የምናየው እሱ የተሰራውን ስራ ነው እንጂ እያሳየኋችሁ ያለሁት የሚስጥር መገለጥ ካልመጣ፣ ስሙኝ፣ የሚስጥር መገለጥ ካልመጣ ሰዎች እንደ lawyer ኦች ወይ ደግሞ እንደ forensic science እንደሚያጠኑ ከነገሮች መነሳት ይጀምራሉ። ከነገሮች ተነስተህ ካጠና የሰውን ውድቀት፣ የሰውን ድካም ገብቷቸዋል። የሰውን አካሄድ አይተህ ከሱ ከተነሳ ከሱ የሚነሳ ሁሉ ሃይማኖት ነው። የሚስጥር ስርዓት ምን አላደረገልህም? አልገለጠልህም። አንድም ጊዜ ጌታ ከሰዎች ችግር ተነግሮ ከሰዎች ችግር ተነስቶ የተናገረው ነገር የለም። እያንዳንዱ ባስተማረ ሰዓት ከአባቴ የሰማሁትን ምን አደርጋለሁ? እናገራለሁ። ተልእኮ ላይ ነው እንጂ ያተኮረው። ሰዎች ገርሟቸው የሚስጥር ስርዓቱ ስላልተገለጠላቸው የጠራቢው ልጅ ወንድሞቹን ሰፈሩን እናውቀዋለን፣ እናቱን እናውቃለን። ጌታ ግድ አልሰጠው። ለምን? የተነሳው ከምን አይደለም? ከ circumstance ኡ አይደለም። ሚስጥር መገለጥ ካልመጣ ሰዎች ከ circumstance ይነሱና በቤተክርስቲያን እንዲህ አልሆነም፣ እንደዚህ እኮ አልሆነም፣ እንደዚህ እኮ ተሰራ እኮ የምትለው አይደለም። እኛ እኮ የሚሰራ እኮ ስራ አንጠብቅም። ሰማይ ሰርቶ ተፈጸመ ሲል ሰርቶ ጨርሷል። አንድ ሰው አንድ አሜን በል። አልሰማችሁም?
አሜን።
ሰማይ ሰርቶ ምን አድርጓል? ጨርሷል። አሁን እኛ የምንሰራው ስራ የለም። እኛ የምንሰራው ስራ የተሰራውን ስራ ምን ማድረግ ነው? ማመን ነው። የሚስጥር ስርዓት ካልተገለጠ ግን ሰዎች አሁንም ከነገሩ ይነሱና የአናጢው ልጅ፣ የጠራቢው ልጅ፣ ዮሴፍ ወንድሞቹን እናቱን እናውቃለን እንዳሉት እየተፈላሰፉ ዘመዱን ሲቆጥሩ ገረገራውን ሲቆጥሩ ነው የሚኖሩት። መጽሐፍ ግን ሲናገር no, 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 no አለ። No ሞኝ አትሁን አለ። የልባችሁ አይኖች ሲበራ ግን የምታውቀው የተሰራልህን ይሁን። ሃሌሉያ። ዮሐንስ ሲናገር ምን አለ? ዮሐንስ ሲናገር ከ inner circle አልፎ ወደ intimacy ስለገባ እሱ በዛ እንዳለ እኛ በዚህ አለን። ዮሐንስን ሄደህ ብታየው ያን ጊዜ ተገርፎ ፍጥሞ ደሴት ተጥሎ መሞቻውን የሚጠብቅ ሰዓት ነው። ሲታይ ከተሰራው ስራ ጋር የእሱ ህይወት ምን አያደርግም? አይ match አያደርግም። እሱ ግን የሚያየው የራሱን ህይወት ስላልሆነ የተሰራውን ስለሚያይ እርሱ በዛ እንዳለ እኔ በዚህ ያለው። አሁን እኮ እሱ ተገርፏል፣ በዘይት ተቀቅሏል፣ ፍጥሞ ውስጥ ተጥሏል። የሚታየው ነገር ፈጽሞ አስከፊ ነው በሱ ላይ። ግን ምን ይላል? እርሱ በዛ እንዳለ እኔ በዚህ ያለው። እንዲሁም ሲጽፍ ስለ ራሱ ምን እንዳለ ታውቃላችሁ? ስለ ራሱ ሲጽፍ ጌታ ይወደው የነበረ ደቀ መዝሙር ብሎ ስለ ራሱ ጻፈ። ኦ እስቲ አንድ ሰው አሜን ይበል። ስለ ራሱ ሲጽፍ ጌታ ምን ያደርገው የነበረ አያችሁ፣ ተጣልኩ ምናምን አይደለም የሚጽፈው፣ ይወደዋል ጌታ። እማቀው የምቆጥረው ሚስጥር ሲገለጥ እሱ ባወቀ መጠን ራስን ትቆጥራለህ። ሃሌሉያ። ሚስጥር ካልተገለጠ ግን ሰዎች በሚቆጥሩና ወይ ነገሮች በሚቆጥሩ ራሱን መቁጠር ትጀምራለህ። አንድ ሚስጥር ልንገራችሁ አሁን። ታዲያ ጳውሎስ ሲነግራቸው ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያ መጽሐፍ በተነበበ ጊዜ አላቸው። ያ መጽሐፍ በተነበበ ጊዜ መጋረጃው ሳይወሰድ እስከ ዛሬ። ይሄ ማለት እኮ ብሉይ ኪዳን ለሰዎች የሚመስላቸው በተለይ especially ለሃይማኖተኛ ሰው ብሉይ ኪዳን የሚመስለው ጥንት ነው የሚመስለው። አዲስ ኪዳን የሚመስለው ብሉይ ኪዳንና አዲስ ኪዳን ዘመን አይደለም። የመንፈስ ዓለም እይታና የመንፈስ ዓለም ገጽታዎች ናቸው። ስለዚህ ብሉይ ኪዳን ጥንት አይደለም። አሁንም አለ ሰውየው መጽሐፉ ሲነበብ ሕግ ከሆነ ያ መጋረጃ ጌታ ቀራንዮ ላይ ምን አድርጎታል? ቀዶታል። ነገር ግን ያ መጋረጃ አሁን እንዳለ ሆኖ ይኖራል። ስለዚህ የህግ አገልጋይ እኮ ማለት እኮ መጋረጃን የሚሰፋ ነው። እንደገና የተቀደደው መጋረጃውን አምጥቶ እኮ በፊት ምን የሚያደርግ ነው? የሚያስቀምጥ ነው። አሁን ጳውሎስ ሲነግራቸው ታዲያ ያ ህግ ሲነበብ ዓይን ካልተከፈተ ያ መጋረጃ በፊታችሁ ሳይወሰድ ይኖራል። ነገር ግን አለ ወደ ጌታ፣ እስቲ አንድ አሜን ይበል።
አሜን።
ወደ ጌታ ምን ባልክ ጊዜ? ዘወር ባልክ ጊዜ፣ ወደ ድምፁ ወደ መረዳቱ ዘወር ባልክ ጊዜ ያ መጋረጃ ምን ያደርጋል ይላል። አየህ፣ ዓይን ሲበራ ማየት ትጀምራለህ። ዓይን ሲበራ ክፉና ደጉን መለየት ትችላለህ። መጽሐፍ ቅዱስ ሲናገር ሕፃኑ ባደገ ጊዜ ቅቤና ማር ይበላል። እኔ ለሻሎም ለልጄ ቅቤና ማር አልሰጣትም። አንቆ ምን ያደርጋታል? ይገላታል። የአዋቂ ምግብ ነው። ሕፃኑ ባደገ ጊዜ ነው ቅቤና ማር የሚበላው። ካላደገ ግን ቅቤና ማር ሊበላ አሁን አያችሁ፣ ብዙ ጊዜ ሰው ልክ ታስታውሳላችሁ ይስሐቅን። ይስሐቅ ውሎ እናቱ እጅ ላይ፣ አዳሩ እናቱ እጅ ላይ ነው። የማንን ድምፅ ያውቃል? ውሎ ከማን ጋር ነው? አይሰማኝም። እናቱ ብቻ አይደለችም። ቤት ውስጥ ስንቶች ምኖች አሉ? ባሪያዎች አሉ። ውሎ ከማን ጋር ነው? ከባሪያዎች ጋር ነው። የሚያውቀው እናቱን ድምፅ ነው። የሚያድረው እናቱን ድምፅ ነው። ጠዋት የሚሰማው እናቱን ነው። ማታ የሚሰማው እናቱን ነው። ጠዋት የሚሰማው እናቱን ነው። እንዲያውም እሱ አይበላም። እሷ ትበላና digest አድርጋ በጡት ምን ታደርገዋለች? ታጠጣዋለች። መጽሐፍ ግን ሲናገር እሱ ግን ጡት በጣለ ጊዜ አይኑ ሲከፈት አባቱ ምን አደረገለት? አሁን አብዛኛው አማኝ የተንጠለጠለበት ደረት አለ። የሃይማኖት ደረት አለ፣ የ church ደረት አለ። ተንጠልጥሏል። የሚያውቀው ድምፅ አለ። የአባትን ድምፅ መስማት ገና ምን አላደረገም? አልለመደም። የሳራን ድምፅ ያውቃል፣ የባሪያዎቹን ድምፅ ያውቃል፣ የአጋርን ድምፅ ያውቃል፣ የእስማኤልን ድምፅ ያውቃል። አሁን ግን ባደገ ጊዜ፣ እስቲ አንድ ሰው አሜን ይበል። ሃሌሉያ። ከአንቀልባ ምን አደረገ? ከአንቀልባ መውረድ አለበት ሰው። አሜን በሉ አንዴ። ከአንቀልባ ሰው ምን መድረግ አለበት? መውረድ አለበት። በአገራችን ሰዎች ያድጉና፣ ትልልቅ ሰዎች ያድጉና ካደጉ በኋላ ጡት አልተው የሚሉ ሰዎች አሉ። ታውቃላችሁ? አድገው 3 4 ዓመት ከሞላቸው በኋላ ጡት ምን አያደርጉ? አይለቁም። ስለዚህ እናትየው ግራዋ ታደርግና በመራራ ነገር ታስለቅቀዋለች። የሚስጥር መገለጥ ሲመጣ የምትጠባውን ጡት በመራራ ነገር አድርጎ ያስለቅቅሃል። መላቀቅ እኮ ከባድ ነው። ከኔ ጋር ናችሁ? ስለዚህ የሚስጥር አይን ካልተከፈተ በስተቀረ ሰው የይስሐቅ ተስፋ እኮ ያ አይደለም። አባቱ ያሰበው እኮ እድሜ ልኩን ከእስማኤል ጋር እንዲኖር አይደለም። ጡት በጣለ ጊዜ እስማኤልና እሱ ምን መድረግ አለባቸው? መለየት። አያችሁ፣ ወደ መለየት እንኳን ለመምጣት ሰው ከአንቀልባ መውረድ አለበት። ሰምታችኋል ምለው ሰው ከአንቀልባ ምን መድረግ አለበት? ለዚህ ጳውሎስ ሲናገር ታዲያ አላቸው ያ እኮ መጋረጃ በተደረገ ጊዜ፣ ሕጉ በተነበበ ጊዜ ያ መጋረጃ ሳይወሰድ እስከዛሬ ፊታችሁ ላይ ነው ይቀመጣል። እና ብሉይ ኪዳን ድሮ አይደለም። ሰው ሕግን እየሰማ ደስ እያለው በሕጉ enjoy እያደረገ እንደ ይስሐቅ እንዳልወረደው እዛ ሊቀመጥ ይችላል። ነገር ግን ጳውሎስ ምን አለ ሲነግራቸው፣ ስሙ አላቸው። ነገር ግን አላቸው፣ ኦ ሃሌሉያ፣ ምን አላቸው? እስቲ አንድ ነገር ስሙ አላቸው። የምነግራችሁ ነገር አላቸው፣ ያ መጋረጃ ሳይወሰድ እስከ ዛሬ ይኖራል። ነገር ግን ወደ ድምፁ ዘወር ባላችሁ ጊዜ ያ መጋረጃ ከእናንተ ላይ ምን ያደርጋል? እስቲ አንድ ነገር ልንገራችሁ። አንዴ ስሙ። ሰሞኑን አንድ ነገር አስብ ነበርና አማኝ እስቲ እግዚአብሔርንና ሰይጣንን እንዴት ነው የማየው ብዬ አስብ ነበረ። አሁን አማኝ የሚያስበው ልክ ኳስ ጨዋታ አይታችኋል። ለምሳሌ ኳስ ጨዋታ ሲኖር የሁለቱም ደጋፊዎች ምን ያደርጋሉ? ይገቡና የሚጠብቁት ምንድን ነው? የመጨረሻው ምን ይባላል? ውጤት አይደለ? ስለዚህ ውጤት ታይቷል እንዴ? ገና ምን ሊያደርጉ ነው? አማኝ አብዛኛውን ጊዜ በሜዳ ውስጥ ሲገባ ውጤት ሊያመጣ ነው ትግል ውስጥ ያለው። ወይ ከሰይጣን ጋር ምን ሊያደርግ ነው? ታግሎ ሊያሸንፍ ወይ ደግሞ ሊሸነፍ። ውጤት እንደጠበቀ ሰው አይደለም የሚያየው። እንኳን ራሱን አይደለም እግዚአብሔርና ሰይጣንን የሚያያቸው ገና ውጤት እንዳልመጣ ነው የሚያየው። እኛ እኮ መስቀል ላይ ውጤት ታይቷል። እስቲ አንድ ሰው አሜን ይበል። ሃሌሉያ። መስቀል ላይ ምን ታይቷል? ውጤት ታይቷል። ከሴቲቱ የተወለደው የእባቡን ራስ ምን አድርጎታል? ቀጥቅጦታል። በሁኔታዎች ራሱን የገለጠ ሁላ እውነት አይደለም። ከኔ ጋር አሜን በሉ። በሁኔታ ራሱን የገለጠ ሁሉ ምን አይደለም? እውነት አይደለም። ስለዚህ እኛ ውጤት አይተናል። የሚስጥር መገለጥ ሲመጣ ለዚህ ነው አይናችሁ ሲመጣ ውጤትን ነው የሚያሳየን፣ የተሰራውን ነው። ኦ ሃሌሉያ።
አሜን።
ዮሐንስ፣ አንዴ ስሙ። ዮሐንስ ከ inner circle አልፎ ስለነበረ በጣም ኢየሱስን ይጠጋ ስለነበረ the Last Supper ላይ ተቀምጠው እያለ፣ ይሄ የመጨረሻው ራት ላይ ተቀምጠው እያለ ጴጥሮስ እንዲህ አለው ይላል ለዮሐንስ። ዮሐንስ አለው ሲለው ኢየሱስን ማን እንደሚሰጠው አሳልፈ የሚሰጠው ማን እንደሆነ ጠይቅልኝ አለው። አንድ ጠረጴዛ ላይ ናቸው። ጴጥሮስ አልጠየቀም፣ አይነግረውም ለጴጥሮስ። ጴጥሮስ ማንን የጠቀሰው? ዮሐንስን ጠቀሰና ዮሐንስ አለው እስኪ ጠይቀው አለው። ኢየሱስ ምን አለው? የሚሰጠኝ አለ እና አሁን አንድ ነገር አጥቅሼ የምሰጠው እሱ ነው። ለማን የነገረው? ለዮሐንስ። ዮሐንስ ደረት ላይ ምን ያደርግ ነበር ይላል? ይጠጋ ነበር፣ አቅርቦት ነበረው። ዮሐንስ በዛ አላበቃም። ድሮ ደረት ላይ ተጠግቶ ዮሐንስ ከክርስቶስ ምን አያደርግም? አይለይም። አሁን ግን በመጨረሻ ክብር ግን ሲያገኘው በፍጥሞ ደሴት ላይ እንደሚያንጸባርቅ እንደ ይሄ በቃ የወርቅ ቀበቶ ታጥቆ አይደለ? አይኖቹ እንደ እሳት ነበልባል፣ ፀጉሩ እንደ በረዶ ነጭ ሆኖ እግሩ እንደ ጋለ ናስ ሆኖ ሲያገኘው ዮሐንስ ባየሁት ጊዜ አለ እንደ ሞተ ሰው ሆንኩ አለ። ቅድም ደረት ላይ ምን ያደርግ ነበር? አሁንስ ሚስጥር ሲገለጥ አጠጋግህ አቀራረብን እየቀየረው ይመጣል። ሃሌሉያ! በየቀኑ የምትቀንስበት ጉልበት ሳይሆን የሚሰጥህ የሚስጥር መገለጥ የበለጠ ያስጠጋል፣ የበለጠ ያቀርባል። ከዛ ዮሐንስ እንደ ሞተ ሰው ሆንኩና አለና እስከ መጨረሻ ድረስ የሚሆነውን ነገር ምን አደረገኝ አለ። ሊሆን ያለውን የሆነውን የሚመጣውን በሙሉ ምን አደረገኝ አለ፣ አሳየኝ አለ። ሚስጥር ሲገለጥ ኦ ሃሌሉያ፣ እያንዳንዱን ነገር ገልጦ አሳየኝ አለ። ታዲያ አሁን እኛ ቤተክርስቲያን የተላከችበት የህይወት ጉልበት አለ። ቤተክርስቲያን የተላከችበት የቃሉ ጉልበት አለ። ጌታ ኢየሱስ ምን አለ? የሰጠኝን ቃል ይዞት አልሄደም። ሚስጥር ገልጦ ነው የሰጠው። ሰጠኋቸው። እሱ ይዞት የመጣውን ቃል ሰጥቶናል። Church የዛን ያክል ጉልበት አላት። ዮሐንስ ሲናገር፣ ኢየሱስም ሲናገር ጎበዞች ሆይ ሁሉን አውቃችኋልና፣ ጎበዞች ሆይ ሁሉን አሸንፋችኋልና። አሁን መጽሐፍ የሚያውቀው አንድ ነገር ነው። አውቀሃል፣ አሸንፈሃል። እስቲ አሜን በሏ። መጽሐፍ የሚል ምንድን ነው? ዓለምን ሁሉ ምን አድርገሃል? አሸንፈሃል። ሁሉ ምን አድርገሃል? መጽሐፍ ሲጀምር አሸንፈሃል፣ አውቀሃል፣ የበላይ ነህ፣ ከወደደ በእርሱ ትበልጣለህ እያለ ነው የሚነግርህ። ስትሄድ አንተ ታግለህ ልትበልጥ አይደለም የምትሄደው፣ አዋጅን ማወጅ አለብህ። ሃሌሉያ! እያንዳንዱ ነገሮች አንደበቶቻቸውን ቃል ይጠብቃልና። ስለዚህ አሁን በመጨረሻ አንድ ነገር ልንገርህ። በመጨረሻ እስቲ ስሙኝ አንዴ። ዮሐንስ እንዲህ አላቸው። እኔ በጣም ይገርመኛል። ዮሐንስ ምን አላቸው? እርስ በርሳችሁ ተዋደዱ አላቸው። አሁን church መጥተህ ሰውየውን ተዋደድ ብትል ሊዋደድ አይችልም። መጀመሪያ ሰው የተቃኘበት የመውደድ ቅኝት አለ። አንዴ ስሙኝ። ሰው የተቃኘበት የመውደድ ምን አለ? ቅኝት አለ። አባቱን የሚወድበት ሌላ ነው። እናቱን የሚወድበት ሌላ ነው። ዘመዱን የሚወድበት ሌላ ነው። አንተን የሚወድህ በሌላ ነው። Already ነፍሱ ላይ download ተደርጓል። ስለዚህ አንተ ጋር ሲመጣ አንተን የሚወድህ መውደድ ከአባቱ አሳንሶ፣ ለእናቱ ትንሽ ቆርሶ፣ ለወንድም ለእህቶቹ ሰጥቶ አንተ ጋር ሲመጣ ያለቀችውን ጭልጭላጭ ካዘነልህ፣ ከኔ ጋር ናችሁ? ያው ምን ካደርግልህ ካዘነልህ ከራራልህ ከዛች ፍቅር ጨልፎ ምን ያደርግሃል? ይሰጣል የሆነ ነገር። አሁን አንተም አትጠብቅም። ለምን ሲባል ተቃኝተሃል። የሚወድ family ስለሆነ ሌላ ሰው እንደማይወድ ስላወቅ አንተም አትጠብቅም። አሁን ዮሐንስ ሲነግራቸው እርስ በርሳችሁ ተዋደዱ ሲላቸው እንዴት እነዚህ ሰዎች ይዋደዱ? መጀመሪያ download የተደረጉበት ነገር አለ። ዮሐንስ ምን አለ ሲናገር፣ ኦ አላቸው፣ ተዋደዱ ሲላቸው ማወቅ ያለብን አንድ ነገር አለ። እርስ በርሳችን ከማዋደዳችን በፊት አብ እኔን እንዴት ወዶኛል? በደንብ ስሙ። አብ መጀመሪያ እኔ እንዴት፣ ያ ፍቅር መጀመሪያ እኔ ላይ download መደረግ አለበት። የወደደኝ እንዴት ነው? ምንም ሳልሰራ፣ ምንም ሳላደርግ፣ እንዲያው በነፃ በልጁ። ሃሌሉያ። አንተም ሰው ጋር ስትመጣ ለመውደድ ፍቅርን ለመግለጽ የሚስጥር አይን ከበራ የምትወደው እንዲያው በነፃ። ሃሌሉያ። አለበለዚያ ግን እነ ኢሮስ እነ ፊሊዮ እየመጡ የሚስጥር ስርዓት ውስጥ ተደብቀው ገብቷል። የሚስጥር ስርዓት ካልተገለጠ ኢሮስ እና ፊሊዮ ነፍስ ውስጥ ገብተው እያነቀ አጋፔ ፍቅር ዘልቆ እንዳይወጣ ያደርገዋል። Okay፣ በመጨረሻ ነገር ልንገራችሁ። ታዲያ ቆላስይስ 2 ሲናገር የመለኮት ሙላት ሁሉ በሰውነት ተገልጦ ምን ያደርጋል አለ? ይኖራል። አሁን ሙሉ ሙሉ የአብ መገለጥ ማን ነው? ልጁ ነው። የመንፈስ ዓለም መገለጥ ማን ነው? ክርስቶስ ነው። አንዴ ስሙኝ።
የመንፈስ ዓለም መገለጥ ክርስቶስ ነው። ሙሉ የአብ መገለጥ ክርስቶስ ነው። ሙሉ የክርስቶስ የአብ መገለጥ፣ የክብሩ መንጸባረቅ፣ የባህሪው ምሳሌ፣ ሁሉን ያረጠናበት፣ ሁሉን ያረጋገጠበት ልጁ ነው። ያንን አመጣና የመለኮትን ሙላት በማን አስቀመጠ? በክርስቶስ አስቀመጠ። አሁን ከክርስቶስ ወደ አካሉ እንዲወርድ ይፈልጋል። አሁን የመለኮት ሙላት ያ መገለጥ ወደ ሰውነት እንዲወርድ ይፈልጋል። አሁን ወደ ሰውነት እንዳይወርድ የሚወርደው በእውቀትና በሚስጥር መገለጥ ስለሆነ በክርስቶስ ላይ ያለው በመካከለኛው እጅ የጸናው ወደ አካሉ እንዲወርድ የሚስጥር መገለጥ ያስፈልጋል። የሚስጥር መገለጡ ካልመጣ ራስ ላይ ያለው በራስ ላይ ያለው ነገር ወደ አካል ሳይወርድ ይቀርና ራስና አካል የተለያዩ ይሆናሉ። ወይ ደግሞ ራስና አካል ከተለያዩ church ወደ dead body ምን ታደርጋለች? ትገባለች። እንግዲህ church ወደ dead body እንዳትገባ ጳውሎስ ጅማት በሚሰጠው መጋጠም ስለሚል ራስ ወደ ዘጠኝ መሳሪያ ስለሚል አሁን ከራስ የመጣው flow በአካሉ ላይ flow እንዲያደርግ የሚስጥር መገለጥ ያስፈልጋል። ለዚህ ነው ጳውሎስ የልቦናችሁ አይኖች ካልበራ፣ አሁን እኛ ክርስቶስ ጌታ ነው፣ ክርስቶስ ከብሯል፣ ክርስቶስ ሰማይ ገባ፣ ክርስቶስ አቀረበ ብለን ብንናገር ያ objective reality ወደኛ subjective reality አድርገን በሚስጥር ስርዓት ካልቀየርነው እሱ የምስጋናና የክብር ዘውድ ጭኖ፣ እሱ ሁሉን አሸንፎ፣ እሱ አለቆችን ስልጣናት አልፎ፣ እሱ በሰማይ አልፎ መጋረጃውን ቀዶ በእኛ ህይወት ግን ምስጢር ስርዓት ካልመጣ የተሰራው ስራ እንዳልተሰራ ሆኖ ይቀራል። እኛ ከትንሣኤ መጀመር ሲገባን ቀራንዮና ጌቴሰማኔ ላይ እንዳለ ሰው እንመስላለን። ለምን? ምስጢር አልተገለጠማ። ስለዚህ የሚያስፈልገን አንድ ነገር ነው። ጳውሎስ እንዳለው ለእናንተ የጥበብና የመገለጥ መንፈስ እንዲሰጣችሁ እጸልያለሁ። ይህም የልቦናችሁ አይኖች ምን ሲያደርጉ፣ የሚገርመው የልብ አይነት ሲበራ እኔ አሁን ልክ እሸቱን እንደማየው እያንዳንዱ ነገር መንፈስ ዓለም ላይ መታየት ይጀምራል። ለምን? የሚስጥር ስርዓት ምን ያደርጋል? የሚስጥር ስርዓት ምን ይደረጋል? ይገለጻል። መንፈስ ዓለም ላይ አይናችን ይከፈታል። ቅድም አንድ ነገር ሲናገር ካሰማችሁ ምን አለ ጴጥሮስ ሲናገር፣ ለምን ትኩር ብላችሁ ታዩናላችሁ? እኛ አይደለንም አለ። አይደለ? እኛ አይደለንም። ነገር ግን ስሙ ምን አደረገው? አጸናው። አሁን ጴጥሮስ አንድ ነገር ገብቶታል። በስሙ ውስጥ ያለ የሚስጥር መገለጥ ምን አድርጎታል? ገብቶታል። ስለዚህ ስለገባው ሲናገር ስሙ እንደሚሰራ ያውቃል። ለምን? የሚስጥር ስርዓት እኮ ማለት አንተን በስሙ ውስጥ ያስገኛል። ክብር ለእግዚአብሔር ይሁን። አሁን አብዛኛው ጊዜ እኛ ራሳችንን ምን አላደረግንም? አላስገኘንም። ከኔ ጋር ስሙኝ። ራሳችንን ምን አላደረግንም? አላስገኘንም። እስቲ በመጨረሻ ነገር ተናግሬ እንጸልያለን። እግዚአብሔር ለካህኑ አንድ ነገር አለው። በምህረት መክደኛው ላይ ሆኜ አነጋግርሃለሁ አለው። አሁን ካህኑ ምን ማድረግ አለበት? እዛ የምህረት መክደኛ ጋር አይደለ እንዴ? አደባባዩን ቅዱሱንም አልፎ ቅድስተ ቅዱሳን ገብቶ one spot ከሊቅ ከእግዚአብሔር ጋር ለመነጋገር ካህኑ ራሱን የሚያስገኝበት አንድ ቦታ አለ። የት? በቅድስተ ቅዱሳን በምህረት መክደኛ ጋር ራሱን ካስገኘ እግዚአብሔር ምን አደርግሃለሁ አለው። ካላስገኘስ? አሁን ሰዎች እግዚአብሔር እንዲያናግራቸው ይፈልጋሉ። ነገር ግን ራሳቸውን እሱ በሚገኝበት ቦታ በሚስጥር ስርዓት ውስጥ ምን አያደርጉ? አያስገኙም። ስለዚህ አብዛኛው ሰው ከቃሉ ውጪ እግዚአብሔርን ይፈልጋል። በልምምዱ፣ በህይወቱ፣ በሆነ ምናምን፣ በሰዎች እንትን no። አሁን የምናደርገው ራሳችንን እናስገኛለን። ክብር ለእግዚአብሔር ይሁን። የሚስጥር ስርዓቱ ስታስገኝ ቃሉ የተላከበት ጉልበት አንተንም ያገኛል። ሃሌሉያ! እስቲ አንድ ሰው አሜን በለዋ። አሁን በዛ ስናስገኝ እኛ ራሳችንን በዛ ስናስገኝ፣ ከኔ ጋር ናችሁ? እኛ ራሳችንን በዛ ስናስገኝ ያስገኘንበት ነገር የራሳችን ይሆናል። ክብር ለእግዚአብሔር ይሁን። ሰምታችሁኛል? ራሳችንን ያስገኘንበት ነገር የማን ይሆናል? አሁን እኛ ግን ራሳችንን እዛ ውስጥ ካላስገኘን የራሳችን ሊሆን አይችልም። እስቲ ልንገራችሁ፣ አሳ ባህር ውስጥ ራሱን ካስገኘ በህይወት መኖር ይችላል። ራሱን ካላስገኘስ? አይ፣ ልክ እንደዛ እኛ ይሄ inner being ኡ ራሱን ማስገኘት ያለበት ቦታ አለ። ይሄ አካልህን ስራን ማስገኘት እንዳለበት bill ን ለመክፈል፣ መንፈስ ዓለም ላይ ደግሞ operate ለማድረግ ይሄ inner being ኡ የውስጠኛው ሰው መገኘት ያለበት ቦታ አለ። ያኔ ሲገኝ ነው ያን ጊዜ የሚስጥር ስርዓቱ እየተገለጸ ምን መደረግ እንዳለበት፣ ምን መሰራት እንዳለበት፣ ምን መከናወን እንዳለበት እየዘረዘረ ምን የሚያደርገን የሚያስታውቀንና የሚገልጽልን። ስሙ፣ እንዳልኳችሁ የሚስጥር ስርዓት ካልተገለጸ እንደ ኤማሁስ መንገደኞች ሰው በራሱ መንገድ ይሄዳል። ሰው አቅጣጫ ሊስት ይችላል። ሰውየው በመገረፉ ቁስል ተፈውሰሃል ተብሎ ሊታመም ይችላል። ራስ ነህ ተብሎ ጭራ ሊሆን ይችላል። አበዳሪ ነህ ተብሎ ተበዳሪ ሊሆን ይችላል። አትጨነግፍም ተብሎ ሊጨነግፍ ይችላል። Against ሊሄድ ይችላል። ነገር ግን የሚስጥር ስርዓት ከተገለጠልህ ግን መቼም ይሁን መቼም ይሁን ያ የሚስጥር ስርዓት አንተን ገፍቶ ቃሉ ወዳለበት ቦታ ራስን ያስገኛል። ሃሌሉያ። That's why ጳውሎስ እለምናለሁ የጥበብና የመገለጥ መንፈስ እንዲሰጣችሁ። አሁን okay ተባረክን፣ ሰማን፣ ምን አደረገን? ያ በቂ አይደለም። ሌላ እንደገና ለመያዝ እዘረጋለሁ እንዳለ ወደ ሚስጥር ስርዓት ወደዛ መዘርጋት አለብን። ክብር ለእግዚአብሔር ይሁን። ክርስትና የምንሰላቸው የሆነ ቦታ ደርሼ አቆማለሁ የምትል አይደለም። Lifetime የምትሮጠው ነው። ከኔ ጋር ናችሁ? እንዲያውም ከመቼውም ጊዜ የበለጠ ውስጣችሁ መንቀልቀልና ከመቼውም ጊዜ የበለጠ ወደ መቅረብ ውስጥ መምጣት አለባችሁ። ክርስትና ልክ እንደ ግመል አንዴ ጠጥተህ 30 ቀን የምትጓዘው አይደለም። አንዴ አምልከህ 30 ቀን የምትጠፋበት አይደለም። እንደ ዋላይቱ በየዕለቱ እንደምትሮጠው ወደ ሚስጥር፣ አንዳንድ ሰው እንደ ግመል ነው። አንዴ ጠጥተህ 30 ቀን እንደምታቋርጠው በአንድ ትምህርት ወይ በአንድ ዓመት በሆነ ብቻ ነገር no, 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 no። አሁን ክርስትና እንደ ዋላይቱ ነው። ወደ ውሃ እንደምትናፍቀው ወደ ሚስጥር ስራ። ዳዊት ለዚህ ነው ወደ ቃሎች እጆቼን ዘረጋሁ። ሃሌሉያ። አያችሁ፣ መዘርጋት አለባችሁ፣ መልመድ መጠማት አለባችሁ። ቃሉን እንደገና የበለጠ የሚስጥር፣ ሃሌሉያ፣ የበለጠ የሚስጥር ስርዓት እንዲገለጥ። ያ ከሆነ church የተነገረላትን ቦታ ትይዛለች። ክብር ለእግዚአብሔር ይሁን። ያልተያዙ ቦታዎች እንኳን ምን ይደረጋሉ? እያንዳንዱ የተነገረልን ትንቢት ላይ እንወጣለን። የክብር church ይዞታዋን ትይዛለች። ሃሌሉያ። በተነገረላት መጽሐፍ እና በሰጣት ኪዳን መልክ ትጨርሳለች። እስቲ አንድ ሰው አሜን ይበል።
አሜን።
Church በተነገረላት የኪዳን መልክ፣ በተነገረላት መጽሐፍ፣ በሰጣት ህይወት መገለጥ ትችላለች። አለበለዛ ግን ከራስ ጋር ግን disconnect ካደረገች የተነገረላትን ቦታዎች ሳትይዝ፣ ለኢያሱ እንዲህ አለው፣ ኢያሱ አረጀ፣ ሸመገለ፣ ገና ብዙ ያልተወረሰ ቦታ አለ አለው። ለሰው ግን ሲታይ ምን ያደረገ ይመስላል? የያዘ ይመስላል። ኬብሮን ያዘ ምናምን፣ ግን መጽሐፍ ሲነግር ኢያሱ አረጀ፣ ሸመገለ፣ ነገር ግን ገና አሁን ልክ እንደ ኢያሱ እንዳንባል፣ አረጀ ገና እንዳይባል አሁን ገና ወደ ተባለ እንዘረጋለን። ሃሌሉያ። ስለዚህ ያልገባንባቸው ቀኖች፣ የክብር ቀኖች፣ ያልገባንባቸው ህይወቶች፣ ያላገኘናቸውን ህይወቶች ወደዛ ወደ በእግዚአብሔር ቃል መዘርጋት አለብን። ክብር ለእግዚአብሔር ይሁን። ያን ጊዜ ራሳችንን ያስገኘንበት ነገር ራሳችንን ወደ አንድ ነገር ይወስደናል። አንድ ሚስጥር ልንገራችሁ በመጨረሻ። ደረጃ የሚወጣ ሰው አይታችኋል? ከሱ ምን ይፈልጋል? ከሰውየው ምን ይፈልጋል? እንቅስቃሴ ይፈልጋል። Escalator ጋር ስትቆምስ ምንም አያስፈልግም። አሁን እኛ ህጉ እንደ ደረጃ ነው። የራስን ጉልበት ይጠይቃል። ወጥተህም አትጨርሰውም። ደረጃ እድሜ ልክን ስትወጣ ነው የምትኖረው። Escalator ግን ስትቆምን አሁን ልክ እንደዛ ወደ ሚስጥር ስርዓቱ ራሱ ላይ አቁም። ልክ እንደ escalator ቀስ አድርጎ ምን አድርጎ ይሆናል ማለት ነው የሚያስገኝህ አንድ ቦታ አለ። ክብር ለእግዚአብሔር ይሁን። እና ራሳችንን በዚህ ሚስጥር ውስጥ ማስገኘት አለብን። አሳዋ ከውሃ እንደማትለይ የህይወት ስርዓቷ እንደሆነ ቃሉ የህይወት ስርዓት ነው። ለእስራኤል ይሄ እኮ አለው የዘመን ርዝማኔ ነው አለው፣ ህይወት ነው አለው። ይሄ እኮ ቃሉ እኮ የዘመናችሁ ርዝማኔ ነው። ቃሉ እኮ ህይወታችሁ ነው። ቃሉ እኮ ነገ የምትሆኑት ነው። ቃሉ እኮ ቤተሰባችሁ ነው። ቃሉ እኮ ነገ የሚሰጣችሁ መልክ ነው። ስለዚህ ከቃሉ ከተፋታችሁ ምን አይነት መልክ ይሰጣችኋል? ለዚህ ነው የሚስጥር ስርዓት ጳውሎስ የልባችሁ አይኖች ሲበሩ፣ አሁንም ዳዊት ነቃሁ ከአንተ ጋር ነኝ እንዳለ ልባችሁ ከመቼውም ጊዜ የበለጠ መናፈቅና መጓጓት አለበት ለአዳዲስ የሚስጥር ስርዓት። እንቁምና እንጸልይ። ፕሬዲያ ስፓላ ቦላራ ላባዲያ ክሬዲያ ስፔዲያ ፕራስ ፓላባዲያ ማላዲያ። አሁን ተናገሩ። የጥበብና የመገለጥ መንፈስ በእኔ ላይ ይምጣ በሉ፣ አውጁ። የጥበብና የመገለጥ መንፈስ፣ አቤቱ አይኖቼን ክፈት በሉት፣ ከሕግህም ታምራትን አያለሁ። አሁንም የሚስጥር መገለጥ ይምጣ በሉ፣ አውጁ። አሁንም የሚስጥር መገለጥ ይምጣ። አሁንም የሚስጥር መገለጥ ይምጣ። የልቦና አይኖች ይብራ በሉ፣ አውጁ። የልቦና አይኖች ይብራ። ተናገሩዋ። የልቦና፣ በአማርኛ ጸልዩ። የልቦና አይኖች ይብራ። የመጥራቱን ተስፋ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ማወቅ እፈልጋለሁ በሉ። ማወቅ እፈልጋለሁ። ጳውሎስ እንዳለ ገና አልያዝኩትም፣ እንዳልያዝኩት እቆጥራለሁ። ከፊቴ ያለውን ለመያዝ እዘረጋለሁ እንዳለ፣ ወደ መዘርጋት ይሁን በኢየሱስ ስም። ወደ መሄድ ይሁን በኢየሱስ ስም። ቃሉ የተላከበት ጉልበት ያግኘን በኢየሱስ ስም። ቃሉ ያገኘን ጉልበት ያግኘን በኢየሱስ ስም።
ቃሉ የተላከበት ጉልበት ያገኛችሁ። ቃሉ የተላከበት ጉልበት ያገኛችሁ። ቃሉ የተላከበት ጉልበት ያገኛችሁ። ቃሉ የያዘው ህይወት ያገኛችሁ። ቃሉ የያዘው ባለጠግነት ያገኛችሁ፣ ያገኛችሁ በኢየሱስ ስም። አቤቱ አለ ዳዊት፣ ዓይኖቼን ክፈት፣ ከሕግህም ተአምራትን አያለሁ። ብዙ ጨዋታን አጫወት፣ እንደ ቃልህ አይደለም አለ። ኦ የሚስጥር ስርዓት ውስጥ ራሳችንን እናስገኛለን። ዛሬ ወደ ሚስጥር ስርዓት እጆቻችንን እናስገባለን። እስቲ እጆቻችሁን አንሱና ጸልዩ። እጆቻችሁን አንሱና ጸልዩ። ክሬዲያ ፕራዶ ላባዲያ ግላዲያ ሎ ፕራዲያ ላባላባዲያ እናገራለሁ በኢየሱስ ስም። ዓይኖቻችን ይከፈት ዛሬ በዚህ ምሽት ይከፈት ዛሬ በኢየሱስ ስም። የመጥራቱ ተስፋ የርስቱ ክብር ባለጠግነት ዛሬ ይግባን በኢየሱስ ስም። የጸናው ኑዛዜ ላይ ዛሬ ዓይኖቻችን ይገለጥ በኢየሱስ ስም። የተሰጠን መልክ ላይ ዓይኖቻችን ይከፈት በኢየሱስ ስም። ራሳችንን በዛ እናስገኛለን። የጥበብና የመገለጥ መንፈስ በላያችሁ ላይ ይምጣ በኢየሱስ ስም። አሁን ይምጣ በኢየሱስ ስም። የዓይን ኩል ከኔ ግዛ አጥርተህ እንዳይታይ እንደተባለ አሁን የዓይን መከፈት ይሁን። የልቦናችሁ ዓይኖች ይከፈቱ በኢየሱስ ስም። ኦ የልቦናችሁ ዓይኖች ይከፈቱ በኢየሱስ ስም። የልቦናችሁ ዓይኖች ይከፈቱ በኢየሱስ ስም። የልቦናችሁ ዓይኖች ይከፈቱ በኢየሱስ ስም። የልቦናችሁ ዓይኖች ይከፈቱ። እንደ እግዚአብሔር ቃል እንድትቀበሉት በኢየሱስ ስም እጸልያለሁ። ጳውሎስ እንደ ሰው ቃል አልተቀበላችሁም፣ እንደ እግዚአብሔር ቃል እንደሚሰራ፣ እስኪ እንደሚሰራ እግዚአብሔር ቃል እቀበልሃለሁ በሉት። ቃሉ እንደሚሰራ ቃል እቀበልሃለሁ። እንደተላክበት ጉልበት እቀበልሃለሁ። ስራ እንደሚሰራ እቀበልሃለሁ። በከንቱ እንደማይመለስ እቀበልሃለሁ። ኦ ሃሌሉያ። ማይዳላ ቦላራ ላባዲያ ግሎሪያ ፕሬሪያ ማይጎላራ ላባዲያ። ያልገባንበት ክብር አለ። ገና ያላገኘነው ህይወት አለ። ገና ያልቀመስናቸው ቀኖች አሉ። ሰማያዊ ክብሮች አሉ። ሰማያዊ መዝገቦች አሉ። ገና ያልወሰድናቸው treasure ኦች አሉ። ያልተከፈቱ መዝገቦች አሉ። በሚስጥር ስርዓቱ ዛሬ መዝገቦች ሁሉ ይከፈቱ። የመንፈስ ዓለም በላያችሁ ላይ ይከፈት። የሚስጥር ዓለም በእናንተ ላይ ይገለጥ በኢየሱስ ስም። እንዳለችው በጆሮዬ በሀገሬ ሳለሁ ብዙ ነገር ሰምቼ ነበር አለች። አሁን ግን ራሴን ሳስገኝ ከሰማሁት ትበልጣለህ አለችው። ከሰማችሁት ይብለጥባችሁ በኢየሱስ ስም። ራሷን አስገኘች። በአገሬ ሰምቼ ነበር፣ አሁን ግን ራሴን ሳስገኝ ከሰማሁት ይበልጣል። ከሰማችሁት ይብለጥባችሁ በኢየሱስ ስም። ሰው ከነገራችሁ ይብለጥ በኢየሱስ ስም። በ information ከምታውቁት ይብለጥ በኢየሱስ ስም። ወደ revelation፣ ወደ መገለጥ እውቀት ኑ በኢየሱስ ስም። አቤቱ ዓይኖቼ ይከፈት እንዳለ ዓይኖቻችን ይከፈት በኢየሱስ ስም። የሰማይ መስኮቶች ይከፈቱ በኢየሱስ ስም። የሰማይ ውስጥ ያለ treasure ይከፈት በኢየሱስ ስም። የሚስጥር ስርዓት ይገለጥ በኢየሱስ ስም። ጳውሎስ ሰው ሊሰማ ያልሰማሁትን ሰማሁ እንዳለ እንደዛ አይነት መስማት ይሁንላችሁ በኢየሱስ ስም። ሰው ያላየውን አየው እንዳለ ያን ማየት ይሁንላችሁ በኢየሱስ ስም። ለምን አሜን አትሉም? አሜን በሉ እንጂ። እንደ ጓጓ ሰው አሜን በሉ እንጂ። ዓይኖቻችሁ ይከፈቱ በኢየሱስ ስም። ዓይኖቻችሁ ይከፈቱ በኢየሱስ ስም። መንፈስ ዓለም ላይ ዓይኖቻችሁ ይከፈት በኢየሱስ ስም። ሰው ያልሰማውን እንስማው በኢየሱስ ስም። ለድምፁ ለመስማት ዞር አልኩ እንዳለ ዮሐንስ፣ እግዚአብሔር ወደ ድምፁ ዞር ያድርጋችሁ። ራስ ወደ ሆነው ወደ ክርስቶስ ማደግ ይሁንልን በኢየሱስ ስም። ጅማት አጥንት በሚሰጠው መጋጠም ማደግ ይሁን በኢየሱስ ስም። ማንም በከንቱ ትምህርት ፍልስፍና እንዳያታልለን፣ በሰው ወግና በዓለማዊ ትምህርት እንዳንያዝ በኢየሱስ ክርስቶስ ስም እጸልያለሁ። የሕጉን መንፈስ ከላያችሁ ላይ አነሳለሁ። ይነሳ በኢየሱስ ስም። የተደበቀ በሰው ነፍስ ላይ download የተደረገ የሕጉ ጉልበት ይነሳ በኢየሱስ ስም። የሕጉ ትምህርት ይነሳ በኢየሱስ ስም። የሕይወት መንፈስ ሕግ በላያችሁ ላይ ይሰልጥን በኢየሱስ ስም። የሚስጥሩን ስርዓት በላያችሁ ላይ ያብራው። የሚስጥሩን ስርዓት በላያችሁ ላይ ይግለጸው። ከዚህ በኋላ ወደ ክብር ቀኖቻችንን እንዘረጋለን። የሚስጥር ስርዓቱን ብቻ እናስባለን። መሆን በሚገባን ቦታ ብቻ እንሆናለን። ለምን? ሚስጥር ስርዓቱ ተገልጸዋልና። እናመሰግንሃለን። ክብርን ሁሉ ላንተ እንሰጣለን በኢየሱስ ስም። እስቲ ክብርን ስጡ ለእግዚአብሔር። ጌታ ይባርካችሁ። ቁጭ በሉ።